እግዚአብሔርን እጅግ አድርገን እናመሰግናለን። እስቲ የአምላኬ ቃል አያረጅም በሉ እስቲ። አዎ፣ ይሄ የማያረጅ፣ በዘመናት መካከል ሕያው ሆኖ የሚሰራ፣ ታምራትን የሚያደርግ ድንቅ የእግዚአብሔርን ቃል በጋራ እንከፋፈላለን። የማነሳው ሐሳብ ትንሽ ነገር ነግራችኋለሁ። በተለያየ ሁኔታ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ እረፍት ያጣችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ የኔ ነገር በጣም በቃ ዋጋ የለውም የምትሉ፣ እኔ አልረባም የምትሉ፣ ተስፋ ያጣችሁ፣ ተስፋ ከእናንተ የራቀ፣ ተስፋ የሚሆን ነገር ማየት የተሳናችሁ፣ በብዙ አይነት ጭንቀት ውስጥ ያላችሁ፣ failure የሚሰማችሁ፣ ብቸኝነት የሚሰማችሁ፣ ዋጋ የለኝም እያላችሁ ያላችሁ፣ በቃ እኔ ለምንም አልጠቅምም፣ በቃ እኔ ዝም ብዬ ሞቴን የምጠብቅ ነኝ የምትሉ፣ ተስፋችሁ ተሟጦ የጠፋና ፍርሃት የሚሰማችሁ፣ የተጨነቃችሁ ሰዎች፣ የምታዩት የማያስደስታችሁ፣ የምትሰሙት የማያስደስታችሁ፣ የምትኖሩት ኑሮ የማያስደስታችሁ፣ በጣም በጭንቅ ውስጥ ለምትኖሩ ሰዎች ዛሬ እዚህ ጋር ቆሜያለሁ። እግዚአብሔር ልኮኝ መጥቻለሁ። እስቲ በደንብ አሜን በሉ። ለሱ መልስ የሚሆንን ነገር ነው ይዤ የመጣሁት። ለሱ መልስ የሚሆነው ተስፋ ለመቁረጣችን ቢሆን፣ ግራ ለመጋባታችን ቢሆን፣ ለመጨነቃችን ቢሆን፣ ለተለያዩ ጭንቀቶቻችን ቢሆን መልስ መሆን የሚችለው እውነት ብቻ ነው። በጣም ብዙ ሰው የሚፈራው በምንድን ነው ካላችሁኝ፣ በውሸት ይፈራል፣ በጠላት ዛቻ ይፈራል፣ የተለያዩ በሚያያቸው ነገሮች ይፈራል። እግዚአብሔር ከምናየው በላይ መሆኑን ስለማያቅ፣ እውነት ምን እንደሆነ ስለማያቅ። አንድ ነገር ሞቷል ተብሎ ታስታውሳላችሁ። እነ ኢያኢሮስ ቤት ሞት ነው እኮ የመጣው፣ ሞታለች። ግን ኢየሱስ ምን አለው? እመን እንጂ አትፍራ አለው። ፍርሃትን የሚፈጥረው የምናየው ነገር ነው። ሞትን፣ ስጋትን፣ ጭንቀትን ወደ ህይወታችን የሚያመጣው የምንሰማው ነገር ነው። የተለያዩ ጭንቀቶች ህይወታችን ውስጥ የገቡት ካየነው፣ ከሰማነው፣ ከነካነው፣ ከዳሰስነው ነገር የተነሳ ነው። የሚገርማችሁ ግን እውነት ከዛ በላይ ነው። እውነት ደግሞ የእግዚአብሔር ቃል ነው። እስቲ እውነት የእግዚአብሔር ቃል ነው በሉ። አዎ፣ በጣም በብዙ እስራት ውስጥ ያሉ ሰዎች አሉ። ዘላቂነት ያለው መፈታት ከፈለጋችሁ፣ ዘላቂነት ያለው ሰላም ከፈለጋችሁ፣ ዘላቂነት ያለው ነጻነት ከፈለጋችሁ፣ ነጻነት እንደ እንትን አንዴ ለቀቅ አንዴ ያዝ የምትደረጉ፣ ነጻነት ያጣችሁ፣ የመኖር ነጻነት ያጣችሁ፣ የመንቀሳቀስ ነጻነት ያጣችሁ፣ በልዩ ልዩ ሐዘን ውስጥና ጭንቀት ውስጥ ያላችሁ ሰዎች ለእናንተ ዘላቂነት ያለው መፍትሄ ያለው ይሄ የእግዚአብሔር ቃል። አሜን በሉ እስቲ። አዎ፣ የሰዎች ይሁንታ አይደለም፣ የሁኔታዎች መለዋወጥ አይደለም። የሚያጸናን፣ ከተሰወረ እስራት የሚፈታን፣ ካለንበት ጭንቀት ነፃ የሚያወጣን ሕያው የሆነ የእግዚአብሔር ቃል ብቻ ነው። ይሄ የእግዚአብሔር ቃል ደግሞ ዘመናትን ሽሯል። ዘላለም ማን ነው? ዘመናዊነትን ሽሯል። ብዙ ነገስታትን ሽሯል። የመጡ የተፈጠሩ በጣም በዘመናት መካከል የተነሱትን ሁሉ ሽሮ ሕያው ሆኖ እየኖረ ያለው ይሄ የእግዚአብሔር ቃል ብቻ ነው። ሁሉም ወደቁ፣ ይሄ ግን ሕያው ሆኖ ይኖራል። በዚህ ቃል ላይ ያላገጡ ሰዎች ወድቀዋል። ይሄ ቃል ግን ሕያው ሆኖ ይኖራል። ይሄ ቃል ግን ዛሬም ይፈጥራል። ይሄ ቃል ግን ዛሬም ይፈታል። ይሄ ቃል ግን ዛሬም ነፃ ያወጣል። ይሄ ቃል ግን ዛሬም ብዙዎችን ከችግርና ከብቸኝነት ውስጥ ያወጣል። ይሄ ቃል ግን የስውር እስራትን ይበጥሳል። ይሄ ቃል ግን ከተለያዩ ጠላት ተጽዕኖች ውስጥ ይፈታል። ሕያው ነው። የእግዚአብሔር ቃል ሕያው ነው። በሁለት ወገንም የተሳለ ስለታም ሰይፍ ነው ይላል። የተሰወረን ይበጥሳል። የተሰወረን ጠላት ይመታል። የተደበቀን ጠላት ይመታል። ጭንቀትን ይመታል። በሽታን ይመታል። አጋንንቶችን ይመታል። ይሄ የእግዚአብሔር ቃል። እስቲ የእግዚአብሔር ቃል በሉ እስቲ። አዎ፣ ነፃ ያወጣኛል በሉት እስቲ። አዎ፣ በዘመናት መካከል ሰዎች ነፃ መውጣት ከፈለጉ እውነትን መስማት አለባቸው። የሰማችሁት ሁሉ ውሸት ነው። ከዚህ የእግዚአብሔር ቃል ውጪ ውሸት ነው። ያያችሁት ውሸት ነው። የሰማችሁት፣ የተለያየ ያዳመጣችሁት፣ ያመናችሁት ነገር ውሸት ነው። የእግዚአብሔር ቃል ብቻ ነው እውነት። እግዚአብሔር ያለው ነው እውነት። እስቲ አሜን በሉ። ማንም ብዙ ነገር ብሏችሁ ሊሆን ይችላል። የእግዚአብሔር ቃል ካላላችሁ ውሸት። አንድ ጊዜ እንስሳት አንበሳና ነብር ስብሰባ ጠሩ አሉ። ከባድ ስብሰባ። ያንን ስብሰባ ጠርተው በስብሰባው ላይ ሁሉም ተገኝተዋል። ኤሊ አልተገኘችም አሉ። እና በጣም አዘነ አንበሶ። ንቀት ነው ወይ? ሁሉም እንስሳ መጥቶ ስብሰባ ተጠርቶ ቁጭ ብሎ የነበረውን የፓርላማ ሲከታተል እሷ ምን ስለሆነች ነው? ስለዚህ በእሷ ላይ ሞት እንዲፈረድ ተብሎ ተፈረደባት አሉ። እንግዲህ እንስሳኛ የሚችሉት። ከዛ ተፈረደባት። የተፈረደባትን ሞት እንድትሞት ተፈርዶባት ስብሰባው ተበተነ። በኋላ ሲሯሯጡ ጦጣ አገኘቻት አሉ። አንቺ የት ሄደሽ ነው?
በስመ አብ፣ ዛሬ ስብሰባ ለምንድን ነው ያልመጣሽው? የተፈረደብሽን ነገር ሰማሽ አሏት። ምን ተፈረደብኝ አሏት። እኔ እኮ እየመጣሁ ነው የመሸብኝ አለቻቸው። እሷ ካለችበት ወደ ስብሰባ ስትመጣ እና እየመጣሁ ነው የመሸብኝ፣ ስብሰባውን እኮ ልቀር ፈልጌ አይደለም፣ ግን በቃ ያለሁበት ሁኔታ ነው። ምንድን ነው የተፈረደው ሲባል እንድትሞቺ እኮ ተበየነብሽ አሏት። ነው አዎ። ስብሰባው ላይ ማማ ነበር አለች። አንበሳ ነበር፣ አያ ነብር ነበር፣ ዝሆንም ነበር፣ ድኩላም ነበር፣ ቀያ ሁሉም ነበሩ ምናምን። በኋላ ሰማችና እግዚአብሔር ነበር አለች አሉ። እግዚአብሔር እንኳን አልነበረም ሲሉት በቃ አልሞትም አለች አሉ። እግዚአብሔር ከሌለበት ምንም አንሆንም። እስቲ አሜን በሉ። መጽሐፍ ቅዱስ ጥያቄ ለሆነባችሁ ነገር ሁሉ መልስ አለው። አሜን። አንድ ቃል ላንብብላችሁ ለመግቢያ። መጽሐፍ ቅዱስ የያዛችሁ ሰዎች በመዝሙር 119 ላይ እንሂድና ቁጥር 101 ላንብብላችሁ። ቃልህን እጠብቅ ዘንድ፣ ምንህን? ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። በጣም ወሳኝ ነገር ነው። ከክፉ ነገር ሁሉ የከለከልኩትኝ እግሬን ቃልህን እጠብቅ ዘንድ ነው። አስተምረኸኛልና ከፍርድህ አልራቅኩም። ለምን? ቃሉ ሲያስተምር ከእግዚአብሔር ፍርድ አይራቅም። አልራቅኩም። ቃልህ በጉሮሮዬ ጣፋጭ ነው። ቃልህ በጉሮሮዬ ጣፋጭ ነው፣ ከማር ወለላ ይልቅ ለአፌ ጣፈጠኝ ይላል። የሁላችሁ ወገኖቼ ከማር ወለላ በላይ የሚጣፍጥ የእግዚአብሔር ቃል አለ። እስቲ አሜን። ጣፈጠኝ፣ ከትእዛዝህ የተነሳ አስተዋልኩ፣ ስለዚህ የሐሰትን መንገድ ጠላሁታል። ይሄ ዳዊት የሚነግረን ቃልህ እንደ ማር የሚጣፍጥ ነው። ቃልህን ለመጠበቅ መንገዴን ሁሉ ከልክያለሁ፣ ከክፋት ተመልሻለሁ። ቃልህን ለመጠበቅ እግሬን ከልክያለሁ፣ ከክፉ ነገር ከልክያለሁ። ወገኖቼ እግሮቻችሁን ምን ለመጠበቅ ነው የምትከለክሉት? የእግዚአብሔርን ቃል ለመጠበቅ ከሆነ ደግ አደረጋችሁ። በከንቱ አይደለም እግራችሁን የከለከላችሁት። የእግዚአብሔር ቃል ከሁሉም ነገር ይበልጣል፣ ነፃ ያወጣል። ስለዚህ መጽሐፍ ቅዱሳችን ጥያቄ ለሆነባችሁ፣ ግራ ለገባችሁ፣ ለተጨነቃችሁበት፣ ለታሰራችሁበት፣ የተከፋችሁበት፣ ጫና ለሆነባችሁ ነገር ሁሉ መልስ አለው። ይሄ የእግዚአብሔር ቃል የማይመልሰው ነገር የለም። እግዚአብሔር በቃሉ የማይመልሰው ነገር የኔ ይላሉ አንዳንድ ሰዎች፣ የኔ complicated ነው ፓስተር ቸሪ፣ የኔ እንኳን ተው ተው፣ የኔን ተው፣ የኔ በጣም ውስብስብ ነው። ራሳቸውን ሲቆላልፉ ማለት የኔ በጣም የለም፣ በጣም ውስብስብ ያለ ነው። ይኸውላችሁ እዚህ ውስጥ የሌለ ነገር የለም። መጽሐፉ ስሙ መጽሐፍ ቅዱስ ነው። እዚህ ውስጥ ቅዱስ ሰዎች ብቻ አይደለም ያሉት፣ ብዙ ርኩሶችም አሉ። እዚህ ውስጥ የተሳካላቸው ሰዎች ብቻ አይደለም ያሉት፣ የወደቁም ሰዎች አሉ። እዚህ ውስጥ ቅዱስ ሰዎች ብቻ አይደለም፣ ኃጢአተኛም ሰዎች አሉ። እዚህ ውስጥ የበሉ ሰዎች ብቻ አይደለም፣ የተራቡም ሰዎች አሉ። እዚህ ውስጥ ጸልዮ የተፈወሱ ብቻ አይደለም፣ የሞቱም ሰዎች አሉ። እዚህ ውስጥ የሌለ ነገር የለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር የብዙ ደካሞችን፣ የብዙ ተስፋ የቆረጡትን፣ የብዙ በውድቀት ውስጥ ያለፉ ሰዎችን ሕይወት እዚህ ውስጥ የጻፈበት፣ እንዲጻፍ ያደረገበት ዋናው ምክንያት ላንተ ነው፣ ለእኔ ነው። ግራ እንዳይገባን። መጽሐፍ ቅዱስ ሮሜ 15:4 ላይ ደስ የሚለኝ ቃል አለ። ለምን እንደተጻፈ መጽሐፍ ቅዱስ ሲነግረን ሮሜ 15:4 በመጽናናት መጽሐፍት በመስጠቱ መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለምናችን ተጻፈ? ለትምህርታችን ተጻፈ። ለትምህርታችን የተጻፈው። እዚህ ውስጥ የማንማርበት ነገር የለም። እያንዳንዱ ነገር እንማርበታለን። ተስፋ ቆርጠን እንዳንወድቅ። የኛ አይነት ታሪክ ያላቸው ሰዎች እዚህ ውስጥ አሉ። ምን አይነት ታሪክ ውስጥ ነው ያላችሁት? በደንብ የምትሰሙኝ እዚህም እዛም ሆናችሁ ምን አይነት ታሪክ ውስጥ ነው ህይወታችሁ ያለው? ምን ውስጥ ነው እናንተ ያላችሁት? አይ የኔ የተለየ ነው አትበሉኝ። የቱ ጋር ነው ያላችሁት? ተስፋ ቆርጣችኋል፣ ተጨንቃችኋል፣ ግራ ገብቷችኋል። ይሄ መጽሐፍ ለትምህርታችን ተጽፏል። ልንጽናናበት ተጽፏል። ልንገሰጽበት ተጽፏል። ትምህርት ልንወስድበት ተጽፏል። በምን አይነት ሁኔታ ውስጥ ነው ያላችሁት ወገኖች? የመጽሐፍ ቅዱስ የተጻፈው እኛ አንብበን ተምረን ምናምን አዋቂ ልንሆንበት አይደለም፣ ህይወታችን እንዲለወጥበት። በጣም ብዙ ሰዎች መጽሐፍ ቅዱስን ለእውቀት ያነቡታል፣ አዋቂ ለመባል። መጽሐፍ ቅዱስን አዋቂ ለመባል አናነበውም። ከዚህ በፊት ነግሬያችኋለሁ። መጽሐፍን የምናገረው ነገር ለማወቅ ከሰማችሁ አዋቂ ነው የምትሆኑት። ይሄን መጽሐፍ ለመታዘዝ ከሰማችሁት መንፈሳዊ ነው የምትሆኑት። መጽሐፍ ቅዱስ አዋቂ የምትሆኑበት መጽሐፍ አይደለም፣ የምትለወጡበት መጽሐፍ ነው። እስቲ መጽሐፍ ቅዱሴ በሉ፣ እስቲ ጮክ በሉና እጆቻችሁን አንሱና መጽሐፍ ቅዱሴ የማቀው መጽሐፍ ብቻ ሳይሆን የምለወጥበት መጽሐፍ ነው። መጽሐፍ ቅዱስ የምትለወጡበት መጽሐፍ ቅዱስ ነው። ዛሬ የማወራው ነገር እናንተን ይለውጣል። እስቲ አሜን በሉ። ለዚህ ነው ከአፌ የሚወጣው ቃሌ በከንቱ አይመለስም አለ፣ ይሰራል አለ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያጠጣት፣ ታበቅልና ታፈራ ዘንድ እንደሚያደርግ እንዲሁ የምሻውን ይፈጽማል አለ። ይሄ የእግዚአብሔር ቃል ዛሬ ማታ በእያንዳንዳችሁ ሕይወትና ኑሮ፣ ትዳር፣ መንገድና የህይወት አቅጣጫ ላይ ስራ ሰርቶ ያልፋል። ይሰማል። እንደሱ ነው የሚያደርገው። እዚህ ውስጥ የደካማ ሰዎች ታሪክ አለ። በጥንካሬ ኖረው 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 ውድቅ ያሉ ሰዎች ታሪክ አለ። ኖራችሁ ኖራችሁ የወደቃችሁ ሰዎች አላችሁ። እዚህ መጽሐፍ ቅዱስ ውስጥ ተስፋ የቆረጡ ሰዎች አሉ። በተስፋ ተነስተው መንገድ ከሄዱ በኋላ በቃ እግዚአብሔር ጥሎናል ብለው የፈሩ ሰዎች አሉ። እግዚአብሔር የደረሰላቸው። ተስፋ ቆርጣችኋል። እዚህ መጽሐፍ ቅዱስ የታመሙ ሰዎች አሉ። ታመው ግራ የገባቸው፣ የሚሞቱ የመሰላቸው፣ የሞትን አዋጅ የሰሙ ሰዎች አሉ እኮ። እነሱ ሰዎች ምን ሆነላቸው? እዚህ ውስጥ አለላችሁ። በሞትና በሕይወት መካከል አንድ እርምጃ የቀራቸው ሰዎች አሉ። በምን ውስጥ ነው ያላችሁት? እነሱ እዚህ ውስጥ አሉ። በምን የተጽናኑት? እንድንጽናናበት። እዚህ ውስጥ በጣም የብዙ ደካማ ሰዎች ሕይወት የተጻፈበት ምክንያት ዛሬ ደካማ ሰዎች ተስፋ እንዳትቆርጡ። እዚህ ውስጥ የወደቁ ሰዎች የተጻፈበት ምክንያት የወደቃችሁ ሰዎች መነሳት እንደምትችሉ እንድታውቁ። የእግዚአብሔር ቃል ዛሬም ይሰራል። እስቲ አሜን በሉ። ዛሬ ተስፋ የቆረጣችሁ ሰዎች አሉ። እዚህ ውስጥ ተስፋ የቆረጡ ሰዎች አሉ። የተከዳችሁ ሰዎች አላችሁ። ክህደት በሕይወታችሁ የተፈጸመባችሁ እዚህ ውስጥ የተከዱ ሰዎች አሉ፣ ኢየሱስን ጨምሮ። ብቻችሁን ያላችሁ ሰዎች አላችሁ። እዚህ ውስጥ ብቻዬን ቀርቻለሁ ያሉ ሰዎች አሉ። ማንም የለኝም ያሉ ሰዎች አሉ። የእናንተን ብርቅ አታርጉት። ይልቅ ጆሮቻችሁን፣ ልባችሁን ለእግዚአብሔር ቃል ክፈቱ። ዛሬም ተወርውሮ ሕይወታችሁ ውስጥ መጥቶ ስራ ሰርቶ ይሄዳል። እስቲ አሜን በሉ። ልባችሁ ላይ ጫኑና እግዚአብሔር ሆይ፣ ዛሬ በእኔ ሕይወት ላይ ቃልህ ስለሚሰራው ነገር አስቀድሜ አመሰግንሃለሁ። ክብር ለኢየሱስ ይሁን። እኔ ስደክም፣ እኔ ተስፋ ስቆርጥ፣ እኔ ስዝል እዚህ ውስጥ የተነሱትን ሰዎች አሳይቶኝ ዝዬ እንዳልቀር፣ ከድካሜ እንድነሳ የእግዚአብሔር ቃል ተጽፏል። እንድንጽናናበት የተጻፈ ለምናችን ተጽፏል? ለትምህርታችን ተጽፏል። ዛሬ በሕይወት ላለን ሰዎች ለትምህርት በመንፈስ ቅዱስ ተነድተው እዚህ ውስጥ የተጻፉት መጽሐፍት በሙሉ ለእኔና እናንተን ለማጽናናት፣ ልባችንን ለማቅናት፣ ለማቆም፣ ሕይወት ለመዝራት ተጽፈዋል። ተማሩበት። ለእናንተ ሌላ ነገር አይመጣም። ካላችሁበት ነገር የሚያወጣችሁ እውነት ብቻ ነው። እውነት ደግሞ የእግዚአብሔር ቃል። ቃልህ እውነት ነው። በእውነትህ ምን አድርጋቸው አለ ኢየሱስ? ቀድሳቸው። የመጨረሻ ጌተሰማኒ ሲጸልይ ቃልህ እውነት ነው፣ በእውነት ደግሞ ምን አድርጋቸው? ቀድሳቸው። እውነት ነው ነፃ የሚያወጣችሁ ወገኖች። የስውር እስራታችሁን የእግዚአብሔር ቃል ይበጥሰዋል። እስቲ በደንብ አሜን በሉ። እዚህ ውስጥ ተስፋ የቆረጡ ሰዎች አሉ ነው የምትለን? አዎ። መጽሐፍ ቅዱስ ያዕቆብ ምዕራፍ 5 ላይ ሄዳችሁ ስትመለከቱ ኤልያስ እንደኛ ምን ነበር ይላል። ለምንድን ነው የተነገረን? እንደኛ ሰው ነበረ። ኤልያስ በእሳት የተነጠቀው እኮ ነው። በሰረገላ የሄደው ሰውዬ፣ እሱ ሰውዬ እንደኛ ሰው ነበረ። ሰማይን ለመቆለፍ ጸለየ። Power ኡን አሳየን። እንደገና ከፈተ። የሚገርም ነው። ኤልያስ እንደኛ ሰው ነበረ። የሚጸልይ፣ ሰማይ የሚዘጋ፣ ሰማይ የሚከፍት powerful የሆነ አገልጋይ ነበረ። እንደኔና እንደናንተ ሰው ነበረ። ምንድን ነው ሊነግረን የፈለገው? ኤልያስ እንደኛ ሰው ይሁን እንጂ እንደኛ ተስፋ ቆርጦ ያውቃል። እንደኛ ሰው ይሁን እንጂ እንደኛ ተስፋ ቆርጦ፣ እንደኛ ግራ ገብቶ፣ ተጨንቆ፣ ብቸኝነት ተሰምቶት ብሞት ይሻለኛል፣ በቃ ሰብስበኝ ብሏል። ኤልያስ እንደኛ ሰው ነበር። ተስፋ ቆርጠሃል? አዎ። ኤልያስም ተስፋ ቆርጦ ነበር። እግዚአብሔር የተወ መስሎት ነበር። ብቸኝነት ተሰምቷል። ኤልያስም ብቻዬን ቀርቻለሁ ብሎ ተጨንቆ ነበረ። ግራ ገብቶት ነበረ። በቃ ሰብስበኝ ብሎ ነበረ። እኔ ከአባቶች አልበልጥም በቃኝ ብሎ ነበረ። ነገሩ ዓለሙን ትቶት ነበረ። ተስፋ ቆርጦ ነበር። ዛሬ ተስፋ የቆረጣችሁ ሰዎች አላችሁ? ምን ውስጥ ነው ያላችሁ? የእግዚአብሔር ቃል ዛሬም ሕያው ነው። ዛሬም ድምፅ አለው። ያ ጀግና በቂሶን ወንዝ 400 ምናምን ነቢያቶችን ያዋረደ፣ የእግዚአብሔርን ስም ያስከበረ፣ ታምራት ያደረገ ያ ድንቅ ሰው በቃኝ አለ በማግስቱ። የትናንትና ጀግንነት የጠፋባችሁ ሰዎች አላችሁ። ዛሬም የእግዚአብሔር ቃል ሕያው ነው።
የትናንትና ቆራጥነት፣ በእግዚአብሔር ላይ የነበራችሁ እምነት የጠፋባችሁ ሰዎች ያላችሁ፣ ዛሬም እግዚአብሔር ሕያው ነው። ቃሉ ዛሬም ሕያው ነው። የፈራችሁበት ነገር አለ። አዎ፣ ትናንትና ጀግና የነበረ ዛሬ ፈርቷል። አዎ፣ ምንድን ነው ያስፈራው ኤልያስ ብትሉት የሆነች ሴትዮ ዛቻ፣ ኤልዛቤት የምትባል ሴትዮ ዛተችበት። እኔ አይደለሁም በነቢያቶቼ ላይ እንዳደረግ አንገትን ነው እቆርጣታለሁ፣ አሳይሃለሁ አለችው። ያን ጊዜ ብር ብሎ ጠፋ በዛቻ። ወገኖቼ፣ ለሁሉም ነገር ጊዜ አለው። ጀግና ጀግና ተጫውተን የሆነ ቀን ልንፈራ እንችላለን። ስንፈራም እግዚአብሔር ሕያው ነው። ጀግናም ስንሆን እግዚአብሔር ሕያው ነው። ጤነኛ ጤነኛ ተጫውተን ነገ ልንታመም እንችላለን። ጤነኛም ሆነን እግዚአብሔር ሕያው ነው። ታመንም ሕያው ነው። እስቲ አሜን በሉ። አግኝተን እግዚአብሔር ሕያው ነው። አጥተንም እግዚአብሔር ሕያው ነው። ለኢዮብ ጠይቁት፣ ሁሉ ሞልቶለት እግዚአብሔር ሕያው ነው። ነገሮች ጠፍቶም እግዚአብሔር ምንድን ነው? ምን ውስጥ ነው ያላችሁት? ደከማችሁ? ኤልያስ ደከመው። እንደኛ ሰው ነበር። Destiny ው እኮ በእሳት ሰረገላ መወሰድ፣ ግን በእሳት ሰረገላ ወደ አባቱ ወደ አምላኩ መሄድና በአገልግሎቱ መካከል ተስፋ መቁረጥ አለ፣ ሞትን መፈለግ አለ፣ መደንገጥ አለ፣ መጨነቅ አለ፣ የሆነ ሴትዮ መፍራት አለ፣ ዛቻ መፍራት አለ። ይሁላችሁ እግዚአብሔር ባዘጋጀላችሁ ክብርና በዛሬ መካከል የሆነ ስልክ ጥሪ ያስፈራችኋል። የሆኑ ሰዎች ስልክ ጥሪ ደውሉ ድምፁ ያስፈራችኋል። የሆኑ ሰዎች ድምፅ፣ የሆኑ ሰዎች ንግግር፣ ዙሪያችሁ ያለ ሁኔታ ያስፈራችኋል። መንግስት ሊያስፈራችሁ ይችላል። የገቢዎች ሊያስጨንቋችሁ ይችላል። ሁሉ ሊያስጨንቃችሁ ይችላል። እመኑኝ ግን እግዚአብሔር ሕያው ነው። እስቲ በደንብ አሜን በሉ። ዛሬ ምድር ላይ የሚርመሰመሱት ነገስታት ከመኖራቸው በፊት የነበረ ነው። እግዚአብሔር ያለ ነው፣ የነበረ ነው። እስቲ በደንብ አሜን። እስቲ ጮክ በሉና አሜን በሉኝ። አዎ፣ ኢትዮጵያ ምድር ላይ የነበሩ ነገስታት በነበሩበት ጊዜ እንደ ቀላል ነገር ሲቆጥሩት እሱ ነበረ። እነሱ የሉም፣ እሱ ግን አለ። ኃያላን ነበሩ፣ የለም፣ እግዚአብሔር ያሉ፣ እነሱ የሉም፣ እሱ ግን አለ። ዛሬም እየሰራ ነው። አይገርማችሁም? ክብር ለኢየሱስ። እስቲ ወደ ላይ አጨብጭቡ ለእግዚአብሔር ክብር። ጌታ የተመሰገነ ይሁን። የምናመልከው አምላክ ይሄ ነው። ፈርታችኋል። ኤልያስም እንደኛ ሰው ነበር፣ ፈርቶ ነበር። በክትክታ ዛፍ ስር ፈርቶ ዝም ብሎ ውሰደኝ በቃኝ በቃኝ ያላችሁ ሰዎች አላችሁ። መኖር የፈራችሁ ሰዎች ምንድን ነው ያስፈራችሁ? እግዚአብሔር ከዙፋኑ ሆኖ ተነስ በቃኝ ውሰደኝ ብሎ ጮኸ ጮኸና እዛው እንቅልፍ ይዞት ክልትው አለ። ከዛ መልአኩ መጣና የሚበላው ነገር ሰጠው። እዚህ ምን ትሰራለህ አለው። እዚህ ምን ትሰራለህ? ፈራዋን ኤልዛቤት እንትን አድርጋ ምናምን በል ብላ፣ የምትሄድበት መንገድ ሩቅ፣ ተነስና ብላ። ወገኖች የምትሄዱት ገና ሩቅ፣ ከአሁኑ ወገባችሁ አይፈታ። ኢየሱስ ይመጣል። እስቲ በደንብ አሜን በሉ። ተነስና በላል። በላ፣ አሁንም በላ፣ ጠጣና መልሶ ተኛ ይላል። ድጋሚ መጣና ሰጠው። ተነስና ብላ አሁንም በልቶ ሊተኛ ነው። ተነሳ አሁን። ወገኖቼ እግዚአብሔር እንደዚህ ይላችኋል፣ ተነሱ። ከፈራችሁበት፣ ከወደቃችሁበት፣ ከዛላችሁበት ተነሱ። ኤልያስ እንደኛ ሰው ነበር። ተስፋ ቆርጣችኋል። አዎ ነገሮች በጣም እኔ ብቻዬን ቀርቻለሁ አለ። ብቻዬን ነኝ አለ። ወገኖቼ ብቻችንን አይደለንም። እግዚአብሔር አለው፣ ስራ አለው። እስቲ አሜን በሉ። እኔ ብቻዬን አይደለሁም በሉ እስቲ። እኔስ ብቸኛ ነኝ የሚል መዝሙር የምትዘምሩ ሰዎች ካላችሁ እናንተ ብቻችሁን አይደላችሁ። እግዚአብሔር በዙፋኑ ላይ ቢሊዮኖች አሉት። እስቲ አሜን በሉ። እስቲ እኔ ብቻዬን አይደለሁም በሉ። እግዚአብሔር ከኔ ጋር ነው በሉ እስቲ። የደካማ ሰዎች ሕይወት የተጻፈበት ምክንያት እኔ ደካማውን እግዚአብሔር እንደሚያነሳኝ እንደሚጠቀምብኝ። አሜን። በቃ ደክማችኋል። ከነ ድካማችሁ እግዚአብሔር በጸጋው ይሰራባችኋል። ከደካሞች ጋር እግዚአብሔር ይቆማል። ተስፋ ከቆረጡ ጋር እግዚአብሔር ይቆማል። ከዛሉ ጋር እግዚአብሔር ይቆማል። ከተጨነቁ ጋር እግዚአብሔር ይቆማል። ሞታቸውን ከተመኙ ጋር እግዚአብሔር ይቆማል። አይገርማችሁ? ሕይወታችሁ እግዚአብሔርን በመሸሽና በማይሆን ቁልፍልፍ ውስጥ ገብታችሁ ወጥመድ ውስጥ የወደቃችሁ ሰዎች አላችሁ። እግዚአብሔር አይጥልም። ይሄ ሂዱና ዮናስን ጠይቁት። ዮናስ በዓሣ ነባሪ ሆድ ውስጥ ገብቶ 3 ቀን ወገኔ ጥልቅ ይዞት ሄደ። ከሚዳንበት አይደለም፣ ከማይዳንበት ጥልቅ ውስጥ እግዚአብሔር ጠርቶ አወጣው። ዮኒ ናውጣ ለምነው እዛ ውስጥ ሆኖ እግዚአብሔርን አሰበው። እግዚአብሔር ከእንደዚህ አይነት ጭንቅ ያወጣል ነው የምትለን ፓስተር ቸሬ? Yes። ለሰው የማይቻል ለእግዚአብሔር ለምንድን ነው የተጻፈው? ለትምህርታችን ተጻፈ። የኔ ጥልቅ ነው የኔ ችግር፣ ይቅርታ እኔ እንኳን አልነግርህም፣ ምክንያቱም የሚፈታ አይደለም። የኔ ጥልቅ የኔ መቤት ጥልቅ የሚባል የለም።
ሲኦል ብትገቢ እሱ ጎትቶ ያወጣሻል። እስቲ አሜን በሉ። አንተ በዚያ አለህ አለ እኮ። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ አንተ በዚያ። እግዚአብሔር በጣም ትልቅ ነው። እስቲ አሜን። የሆነ እጥረት የሚሰማችሁ ሰዎች አሉ። አሁን እግዚአብሔር ከየት ያመጣል? ራሱ እግዚአብሔር እኮ ያሳዝነኛል የሚሉ ሰዎች አሉ። ሙሴ አንድ ጊዜ እንደሱ ብሏል። ታውቃላችሁ፣ እስራኤል እያለቀሰ ስጋ አምሮት፣ እኔ እኮ የእስራኤል ሕዝብ በጣም ነው የሚገርመኝ። በጣም በቃ ሲበላ ይበላል፣ ከዛ ደግሞ ወዲያውኑ ይረሳል፣ ይረሱታል። ርስት የተደረገላቸውን ርስት። ከዛ እንግዲህ ያን የሚያክል ባህር ከተሻገርክ በኋላ ምንስ ባይደረግልህ ለ100 ዓመት አይበቃም? ባህር እንደ ግድግዳ ቆሞ ውሃ እንደዚህ እያየ፣ የውሃ ግድግዳ እያየ፣ መስታወት የሌለው የውሃ ግድግዳ አይተህ ተሻግረህ ዝም ብለህ 100 ዓመት ጸጥ ብለህ አትኖርም? በማግስቱ እንደተሻገሩ ዘምረው ጨረሱና ውሃ ሲጠማቸው ውሃው ብሎ እንደዚህ ነው መከራውን ያበሉት እግዚአብሔር። እግዚአብሔር በእርግጥ መከራ አይበላም። መከራቸውን የበሉት። ሲበሉ ይዘምሩና ወዲያውኑ አጉረምረሙ፣ ሲበሉ ወዲያው፣ ከዛ መንገድ ላይ ስጋ አማረን። ሙሴ ምን ሆናችሁ አላቸው። ጠዋት ሲመጣ እያለቀሱ ነው። ስጋ ስጋ ስንት ጊዜያችን ሽሮ እንደማለት እኮ ስጋ። ሙሴ በቃ እዛ ጋር ተስበቃኛል። እግዚአብሔር እኔን አሁን በቃኝ ሰብስበኝ ሙሴ በቃኝ፣ እኔ ይህንን ህዝብ ይዤ በቃኛል። ምን አይነት ህዝብ ነው መንገድ ላይ ያስቸገረው? በኋላ እግዚአብሔር ቆይ ሙሴ ምንድን ነው የምታወራው? ሰጣቸው። አንተስ ብትሆን ኬት ታመጣለህ አለ ሙሴ። ኬት ታመጣለህ? አሁን ይሄ ሁሉ ከርስ በምንድን ነው የሚሞላው አለ። በቃ እኔ ቆይ ሙሴ አለው የኔ እጅ አጭር ነው አለው እግዚአብሔር። የኔ ጌታ እጅ አጭር ነው። በእርግጥ እጅ አጭር አይደለም፣ ግን ይሄ ሁሉ ከርስ ሙሴ ስማኝ፣ አንድ ቀን አይደለም፣ አንድ ሳምንት አይደለም፣ አንድ ወር ባፍንጫቸው እስኪወጣ እሰጣቸዋለሁ። ቃል በቃል አናፍጣቸዋለሁ ቋቅ እስኪላቸው። እሺ እሺ አንተ ካልክ እሺ። እግዚአብሔር አበላቸው፣ ግን አለቁ። መንጋጋቸው ላይ ያለ የእግዚአብሔር ቁጣ ነደደ ይላል። ወገኖቼ የማይሆን ነገር አምሯችሁ የምታለቅሱ ሰዎች አላችሁ። ለእግዚአብሔር የሚሳነው ነገር የለም። መስጠት ይሰጥሻል፣ ግን አትኖሪበት። ትችላለህ የኔ ጌታ፣ ችሎታው ጥርጥር የለውም። የኔ እመቤት ፍቃዱ ነው ወይ ነው መጠየቅ ያለብሽ። የእግዚአብሔር ችሎታ አይደለም። ቀንዳም እዚህ ጋር ሁላችንም ቀንድ በቀንድ አድርጎ ጎሽ መስለን ልንወጣ እንችላለን። እኔ በእግዚአብሔር ደግሞ ትጠራጠራላችሁ እንዴ? ከየት አምጥተህ ነው ያን አፍንጫ? ማን ያበቀለልህ? አባት ናቸው? አባት ነው እንዲህ ጥፍጥፍ አድርጎ ጣት የሰራልህ? ማን የሰራው? እና ምን ይሳነዋል? ይሄንን የሰራ ምንድን ነው የሚያቅተው? ያልነበርከውን ሰውዬ ካለመኖር ወደ መኖር ካመጣ ምን ይሳነዋል? ሁላችን በአራት እግር እየሮጥን እኮ ልንሄድ እንችላለን። ዛሬ ማምሻችን ምን ችግር አለበት? እግዚአብሔር ይችላል አይችልም አንባባልም። ፈቃዱ ምን እንደሆነ እወቁ እንጂ ሞኞች። የተጻፈ ለትምህርት ተጽፏል፣ ተጽፏል። እግዚአብሔር ጽፎልናል። ምንድን ነው እያላችሁ ያላችሁ? ስለ ራሳችሁ ምንድን ነው የምታስቡት? ምንም ጥሩ ነገር ምንም በጎ ነገር አይሰማችሁ? ምንም ጥሩ ነገር ምንም በጎ ነገር እየተሰማችሁ አይደለም? ግራ ገብቷችኋል? አዎ፣ እውነትን ስሙ። የእግዚአብሔር ቃል ዛሬም ሕያው ይችላል። እግዚአብሔር ለእግዚአብሔር ምንም የሚሳነው ነገር የለም። ካላችሁበት ነገር ውስጥ ማውጣት የሚችል እውነት አለ። እሱም እግዚአብሔር። አንዳንድ ሰው ሽንፈት ብቻ እንጂ ድል አይታየው። Naturally ቁጭ ብሎ ሁልጊዜ መሸነፍ፣ ድል አይታየው፣ መውጣት አይታየው፣ መሞት እንጂ መዳን የማይታየው ሰው አለ። እግዚአብሔር ያደረገለትን ነገር ማየት የማይችል፣ የሌለውን ነገር። አሁን ቆይ እኔ ብንል የተደረገልን ነገር ካልተደረገልን ነገር ይበልጣል። ማየት ግን አንችልም። የሰራው ነገር በሕይወታችን ካልሰራው ነገር፣ የምንፈልገው ነገር ከምንፈልገው ይልቅ የተደረገው በጣም ብዙ ነው። ግን ብዙዎቻችን አናየው። ሰይጣን ክፉ ነው። እዩ ብትባሉ የሌላችሁን ነው የምታዩት፣ ያላችሁን ማየት አትችሉም። ጤነኛ ስትሆኑ ግን የሌላችሁን ሳይሆን ያላችሁን ታያላችሁ። የዛን ጊዜ እግዚአብሔርን ማመስገን ትችላላችሁ። ወገኖቼ የሌላችሁን ሳይሆን ያላችሁን እዩ። ያልተሰራውን ሳይሆን የተሰራውን እዩ። የዛን ጊዜ ህይወታችሁ እንዴት shape እንደሚሆን ታያላችሁ። ድል ይታያችሁ። እግዚአብሔር እንዴት ነው ያንን እንዴት አሳለፍከኝ? Wow ቀይ ባህር እንዴት ነው ያለፍኩት? መራራው እንዴት ነው የጣፈጠው? አቤት እግዚአብሔር ቸርነትህ፣ አቤት ደግሞ ከአለት ውሃ አውጥተህ ያጠጣኸኝ እያሉ መሄድ ሲችሉ፣ ጠላቶቻቸውን እኮ በሬ የለመለመውን ሳር እንደሚጨርስ እየጨረሱ የመጡ ሰዎች ናቸው። ግን አንዳቸውም አልገቡም ይላል። አንዳቸውም አልገቡም። በምድረ በዳው ጨረሳቸው።
ቀጠሮ ቦታ እግዚአብሔር አላደረሳቸው። ምድረ በዳ ላይ አለቁ ይላል። ለምን ሲባል ሴሰኑ፣ ለምን ሲባል አጉረመረሙ፣ ለምን ሲባል ተፈታተኑ። የተጻፈልህ እኮ ነው ይሄ ለትምህርት። አባቶቻችሁን ተመልከቱ አለ ጳውሎስ ሲጽፍ ቆሮንቶስ 10 ላይ፣ አባቶቻችሁን ተመልከቱ፣ በውሃውና በደመና ተጠመቁ፣ በባህር ተሻገሩ፣ ሁሉም በሉ ይላል፣ ሁሉም ጠጡ ይላል። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ሁሉም ይከተላቸው ከነበረው አለት ጠጥተዋል። ያ አለት ክርስቶስ ነበረ። የሚገርም ነው። ሁሉም በባህርና በደመና ሙሴን የተባበሩ ዘንድ ተጠምቀዋል ይላል። አይገርም? ምንም ነገር ሁሉም ነው የበላው። አላጓደለም። ሁሉንም አብልቷል፣ ሁሉንም አኑሯል፣ ሁሉንም ጠብቋል፣ ሁሉንም ጠይቋል፣ ሁሉንም ረድቷል፣ ለሁሉም ደግነትን አሳይቷል፣ ሁሉንም በደመና መርቷል፣ ሁሉንም በእሳት መርቷል፣ ሁሉንም መሪ ሰጥቷቸው ከፊታቸው አሻግሯቸዋል። ሁሉም ነው የበላው። ሁሉም ግን ቀረ። ለምን ተጻፈ ይሄ? ለትምህርታችን ተጻፈ። ለምን ቀሩ? ሴሰኑ። ለምን ቀሩ? ተፈታተኑ። ለምን ቀሩ? አጉረመረሙ ይላል መጽሐፍ። ስለዚህ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ። እዛ ላይ ነው ይሄን ያለው። ይጠንቀቃል። የቆመ የሚመስለው እንዳይወድቅ ይጠንቀቅ። ለእግዚአብሔር ምንም የሚሳነው ነገር፣ እግዚአብሔር በሕይወታችን ያላደረገው ነገር ምንም የለም። ወገኖች፣ እግዚአብሔርን አመስግኑት። ይሄ ቃል ካላሻገራችሁ እናንተን የሚያሻግር ሌላ ኃይል የለም። ፈርታችኋል? አዎ፣ አትፍሩ። ይሄ ይላል ከ360 ምናምን በላይ አትፍሩ የሚል ቃል አለ እዚህ ውስጥ። በቀን አንዳንድ እንኳን ብትመድቡ ለዓመት ይሆናል። አትፍሩ። ታማችኋል? አዎ፣ ፈዋሽ አምላክ አለ። ትሞታላችሁ? የሚያስነሳችሁ ጌታ አለ። ተርባችኋል? አዎ፣ የሚያበላ ጌታ አለ። ጠያቂ አጥታችኋል? የሚጠይቅ ጌታ አለ። የሚደግፍ የለም? አዎ፣ የሚደግፋችሁ ጌታ አለ። አዝናችኋል? አዎ፣ የሚያጽናና ጌታ አለ። ጌታ አለ። ተክዳችኋል? የማይከዳ ጌታ አለ። ተትታችኋል? የማይተዋችሁ ጌታ አለ። ጎላችኋል? የሚሞላችሁ ጌታ አለ። ተሰብራችኋል? የሚጠግናችሁ ጌታ አለ። ምንድን ነው የሆናችሁት? ይሄ ቃል ዛሬም ሕያው ነው። ይሄ ቃል የማያጽናናችሁ ሰዎች ምንም ነገር በዓለም ላይ እናንተን የሚያጽናና የለም። ውሸት ነው እያጽናናችሁ ያለው። ውሸት ደግሞ የጊዜ የኮሸሌ ቅጠል፣ የወረቀት እሳት ነው። እዚሁ የውሸት ትሞቅና ውጭ ስትወጣ የለህም። ይሄ ቃል ግን ካቆመህ ቆመህ ትቀራለህ። እስቲ አሜን በሉ። የእግዚአብሔርን ቃል ከያዛችሁ በዘመናት መካከል ትሻገራላችሁ። የእግዚአብሔር ቃል እኔን አጽንቶኛል። ያለፉትን 30 ዓመቶች እግዚአብሔር በቃሉ አጽንቶ አቁሞኛል። በምድረ በዳ ውስጥ ቃል ነው የተወረወረልኝ። በመከራ ጊዜ ጥራኝ እያለኝ፣ እኔ አድንሃለሁ፣ አከብርሃለሁ፣ እኔ ከአንተ ጋር እሆናለሁ እያለኝ፣ ጨለማዬን እየገፈፈ፣ ክፉዎች ሲከቡኝ ክፉዎችን እየበተነ፣ ጠላቶቼ በዙብኝ አለ ዳዊት። ከሁሉም እግዚአብሔር ያድናል። በየትኛውም አይነት circle ውስጥ ሁኑ፣ እግዚአብሔር ያድናል። ጌታ ኢየሱስ ይታደጋችኋል። ምን ውስጥ ነው ያላችሁት? እርቧችኋል? አዎ፣ እሱም ተርቧል። ረሃባችሁ ረሃብ ሆኖ አይቀርም። ደግሞ ጥጋብ የሚባል ይመጣል። ጠግባችኋል፣ ትራባላችሁ። ተርዛችኋል፣ ትለብሳላችሁ። ለብሳችኋል፣ ትታረዛላችሁ። ሁሉም ነው ያለው። በዚህ ሁሉ ውስጥ ግን የማይለወጥ የእግዚአብሔር ቃል አለ። ነፃ አውጪ የእግዚአብሔር ቃል አለ። ስለዚህ ፍርሃት ውስጥ ያላችሁ፣ ሞት ሞት የሚሸታችሁ፣ እኔ ዙሪያዬን ጨለማ ነው ያለው፣ ውስጤ ፍርሃቱ ልባችሁ የሚመታ፣ እንቅልፍ የሌላ፣ በጣም የሚያሳዝነው በዚህ ዘመን ደግሞ እድሜ ለማህበራዊ ሚዲያ በጣም ብዙ ሰዎች ማህበራዊ ሚዲያ ያወጣና ያሰጣሃል። ማህበራዊ ሚዲያ ላይ ምንም አይነት ደግ ሰው፣ ጥሩ ሰው ምናምን ብትሆን፣ የምትከበር ሰው፣ ሰፈር አንቱ ብትባል፣ የምትሸለም፣ እድር ላይ፣ እቁብ ላይ፣ አካባቢ ሰፈር የሚወድህ ሰው እንኳን ብትሆን ማህበራዊ ሚዲያ ላይ ቁም ነገርም ቢሆን ይዘህ ውጣ። የሆነ ሰው እንትን ይሸቀሽቅልሃል። Negative comment። ደግሞ አንዳንዶቻችን መልእክቱን አናየውም፣ comment ውስጥ ነው ቶሎ comment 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 ስትገባ ቅርቅር ያደርግልሃል። በቃ እሱ comment ድራሽን ያጠፋዋል። ብዙዎቻችን በጎን ሳይሆን መስማት የምንወደው negative። ወገኖቼ፣ ከሚቀበሏችሁ ሰዎች ይልቅ የማይቀበሏችሁ ሰዎች ሰላማችሁን ያሳጧችኋል። እንቅልፍ ያሳጣችሁ እስቲ በደንብ ስሙኝ። አሁን social media ላይ ያላችሁ የምትተራመሱ ሰዎች፣ social media ላይ ወዲያ ወዲህ የምትሉ ሰዎች፣ በተለያየ መንገድ የምትሰሩ ሰዎች፣ የሆነ የምትጠብቁት ነገር ያላችሁ ሰዎች፣ የምትንቀሳቀሱ public ላይ የወጣችሁ ሰዎች፣ ወይም ደግሞ ልትሰሩ የምትፈልጉ መስሪያ ቤት ሊሆን ይችላል፣ ስብሰባ የምትሰበሰቡ ሰዎች ሊሆን ይችላል። እጅ ወጥቶ ሰው negative comment ያደረጋችሁን ሰው ነው ወደ ቤት ይዛችሁ የምትሄዱስ በጎ ነገር ስለ እናንተ የተናገረው ነው የምትለቃቅሙት? Negative አይደል? በቃ እሱ ነው ሰላም ይነሳችሁ። ወገኖቼ፣ ከማይቀበሏችሁ ሰዎች ይልቅ የሚቀበሏችሁ ሰዎች ቁጥር ብዙ ነው። እስቲ በደንብ አሜን በሉኝ። ከሚጠሏችሁ ሰዎች ይልቅ የሚወዷችሁ ሰዎች ቁጥራቸው ብዙ ነው። ኧረ አሜን በሉኝ። እናንተን የሚቀበሉ ሰዎች ብዙ ናቸው። አሁን አንዳንዶቻችን ችግር ውስጥ ነው ያለን። እኔ ስላለሁበት አውቀዋለሁ። እና አንዳንድ ሰዎች በጣም ስብርብር ብለው ቸርዬ እንዴት እንዲህ ይለኛል? ማን ነው? እኔ የታባቱ አውቀዋለሁ። ካለ የማታውቀው ሰው ምንስ ቢል ለምን አቤት ትለዋለህ? ዝም ብሎ ወደፊት አትነካውም ወይ? እኔ ደግሞ አልሰማም፣ ጆሮ የለኝም። መስሚያ ጥጥ ነው ወንድሜ። ለእንደዚህ አይነት ነገር ሲጀመር እኔ negative ን ብቻ ለ positive ንም አልሰማውም። Positive ን ብሰማ እኔ እዚህ ጋር ምን አደርጋለሁ? Positive ንም አልሰማውም፣ ሁለቱንም አልሰማውም። በቃ እኔ ስራዬን ነው የምሰራው። የሚጠቅማችሁ ስራ መስራት። እስቲ አሜን በሉ። Positive ም በጣም ካጋለ ከሞቀ እሱም ወስዶ ላይ ወጣ ወጣና እንደ ሸንበቆ ተንከባለ እንደ ሙቀጫ ያመጣብሃል። ምክንያቱም እኔ positive ን አሁን መንገድ ላይ ራሱ ሰዎች ጀርጌ በጣም ትኩ ምናምን ምናምን ሲሉኝ እሰበስብ እሰበስብና ማታ ገብቼ ጌታ ሆይ ይሄ በሙሉ ያንተ ነው የኔ አይደለም። እነዚህ ሰዎች ቢያውቁኝ ኖሮ አይሰጡኝም፣ ታውቃለህ። ይሄ ያንተ ጉዳይ ባለቤቱ ጋር አልሰማህም። ምንድን ነው እንቅልፍ ያሳጣችሁ? ምንድን ነው ሰላም ያሳጣችሁ? ምንድን ነው የሚያገላብጣችሁ? ምንድን ነው ያስባላችሁ? የሆነ comment የሆነ text አይደለም ወይ ወገኖቼ? የሆነ negative text ገብቶልህ ሰላምህን አጥተህ ረፍትህን አጥተህ ከምትጨናነቅ positive ነገር የተናገረልህን እግዚአብሔር ለምን አትሰማውም? እኔ እረኛህ ነኝ፣ እኔ አልተውህም፣ እስከ ሽበት እስከ ሽምግልና አልለቅህም፣ በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ እኔ አድንህ ዘንድ ከአንተ ጋር ነኝ የሚለውን ለምን አልሰማኸውም? የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ለምን ሰማኸው? የሆነ ሰውዬ መንደር ውስጥ ቁጭ ብሎ የጮኸብህ የተናገረህን ነገር ለምን ልብ ውስጥ ከተትከው? ለምን አመንከው? ለምን መሰለ? ውሸት ስለምትወድ ነው። እውነት ይኸውና፣ አይጥልህም፣ አይተውህም። እግዚአብሔር ይወድሃል። አንወድሽም ተብለሽ ግራ የገባሽ ለምንድን ነው? አንቺን ወዶ መድኃኔ ዓለም ክርስቶስ ከድንግል ማርያም ተወልዶ እሱ በምድር ላይ ተንከራቶ ያንቺን ግርፋት ተገርፎ ያንቺን ቁስል ቆስሎ ያንተን ሕመም ታሞ ያንተን መከራ ወስዶ ያ ሁሉ እንግልትን ተንገላቶ በቀራንዮ መስቀል ላይ አንቺን እንደሚወድሽ ነግሮ የሞተው ጌታ እያለ አልወድህም ያለና ያለሽን ለምን ሰማሽ? ውሸት ስለምትወዱ ነው። እውነቱ ይሄ ነው። ይወድሻል። እስቲ ጮክ በሉና ይወደኛል በሉ። ጮክ በሉና ይወደኛል፣ ወዶኛልና በሉ እስቲ አዳነኝ በሉ እስቲ። ይወድሃል፣ ይወድሃል። አንተን ወዶ ነው የሞተው። ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ከኃጢአታችን ጋር ባለን ጊዜ፣ በደለኛ በሆንን ጊዜ ማን ነው የሚወድሽ? ማን ነው ወድቀሽ የሚወድሽ? ማን ነው ኃጢአት ውስጥ ተዘፍቀ የሚወድህ? ማን ነው ጭቃ ውስጥ ወድቀ የሚወድህ? ማን ነው failure ውስጥ ሆነሽ የሚወድሽ? ኢየሱስ ግን ይወድሻል፣ ይወድሻል። እውነት ነው ነፃ የሚያወጣችሁ፣ እስራታችሁን የሚበጥሰው፣ ከመከራ ውስጥ የሚያወጣችሁ፣ የሰላምን እንቅልፍ የሚሰጣችሁ እሱ ነው። ለምንድን ነው ሰማይ የተከደነባችሁ? ለምንድን ነው ቀን የጨለመባችሁ? ለምንድን ነው ተስፋ የቆረጣችሁት? መዓት ነገር በሕይወቴ እኔ አሳልፌያለሁ ወገኖቼ። ዛሬ እዚህ ጋር መቆሜ እንዳታዩ። የታደገኝ ይሄ ቃል አጎት አይደለም፣ አክስት አይደለም፣ ወዳጅ ጓደኛ አይደለም። ይሄ ቃል ያሻግራል። በጨለማ ውስጥ ብርሃን ይሆናል። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ። ይሄ ቃል በአፌ ላይ እንደ ማር ጣፈጠኝ አለ። ወገኖቼ ምንድን ነው የያዛችሁት? ነፃ መውጣት ከፈለጋችሁ እውነትን ስሙ። እግዚአብሔር ምንድን ነው ያላረገላችሁ? ማመስገን ትፈልጋላችሁ? ትፈልጋላችሁ? እስቲ ማመስገን የሚፈልግ በቃ ከሌላችሁ ይልቅ ያላችሁን ይሁን። ካልተደረገላችሁ ይልቅ የተደረገላችሁን አስቡ። ገና ካልመጣው ይልቅ የመጣችሁበትን አስቡ። ለዚህ ነው መጽሐፍ ቅዱስ ኢዮብን ብትንትኑን አውጥቶት ኢዮብ ሆይ ቁም ይለዋል። የመጣህበትን መንገድ አስብ ይለዋል። እንዲህ የመጣበትን መንገድ ቢያስብ እኮ እንዲያመሰግን ነው ማለት ነው። የመጣህበትን የትኛውን መንገድ ያ ሁሉ ነገር በአንድ ጀንበር አጥተህ፣ ልጆችህን አጥተህ፣ ንብረትህን አጥተህ፣ ጤናህን አጥተህ፣ ጉስቁልና ውስጥ ገብተህ አልሞትክም፣ ተገነጣጥለህ አለ። የመጣህበትን መንገድ አስብ። እንዴ የመጣህበትን መንገድ ስታስብ ዛሬ አታጉረመርምም። እመኝኝ፣ በፍጹም በፍጹም ስንፍና አፍሽ ውስጥ አይገባም። ያለፍሽበትን መንገድ ብታስብ ወገኖቼ፣ ነፃ መውጣት ከፈለጋችሁ የእግዚአብሔርን ቃል ለእውቀት ሳይሆን ለሕይወት ስሙት። ዛሬ ማታ ወደ ቤታችሁ መጥቷል። የተጻፈ ሁሉ ለምናችን ተጻፈ? ለትምህርታችን። ተማሩታ፣ ተማሩታ። የሰው ልጅ ሆይ አለኝ ሕዝቅኤል ሲናገር ምዕራፍ 3 ላይ፣ የሰው ልጅ ሆይ፣ አዎ፣ ይህንን መጽሐፍ ብላ አለኝ፣ ብላ አለኝ። ድሮ መጽሐፉን ብላ ሲባል አሁንም ያለው አንዳንድ በሽተኛ ሰዎች ይህን እየቦጫጨቁ ሲበሉ አጋንንት ነው። በነገራችን ላይ ወረቀት የሚያስበላ መንፈስ። ብላ አለኝ አለ። ከዛስ መጽሐፉን ጥቅልል አጎረሰኝ። ይህንን ቃል በቃል ተርጉሞት ቁጭ ብሎ ቅርጥፍጥፍ እያደረጉ ወረቀት፣ ብርሃንና ሰላም የታተመውን ወረቀት የሚበሉ ሰዎች አሉ። ከዛ አጎረሰኝ አለ። ከጎረስኩትም በኋላ ዝም አጎርሶት ዝም ብሎ የሰው ልጅ ሆይ አለኛ፣ አፍህ ይብላ አለኝ አለ። አይገርምም? ጎርሶ የጎረስከውን ነገር አፍ ውስጥ ብትይዘው ትርጉም የለውም። ከበላኸው ነው የሚጠቅምህ። ከዛስ አፍህ ይብላ አለኝ አለ። አፌም በላሁት። በበላሁት ጊዜ ይላል በሆዴ ገባና እንደ ማር ጣፈጠኝ ይላል። ሆድ ውስጥ taste የሚያደርግ ነገር አለ እንዴ? አይገርማችሁም? ሆዴ ውስጥ ገባና እንደ ማር ጣፈጠኝ አለ። ወገኖቼ፣ እንደ ማር የሚጣፍጥ ሕያው የሆነ የእግዚአብሔር ቃል አለ። ሕይወታችሁን የሚያጣፍጥ፣ ዘመናችሁን የሚያጣፍጥ፣ ኑሮአችሁን የሚያጣፍጥ። ቤተ ክርስቲያን መጥታችሁ ተመልሳችሁ ወደ ቤት ሄዳችሁ በድርቅ ውስጥ የምትንቀሳቀሱ፣ ቤተ ክርስቲያን መጥታችሁ ዘምራችሁ ቃል ሰምታችሁ ሄዳችሁ እንደዛው ችግር ውስጥ የምትኖሩ ሰዎች፣ no፣ አይሆንም። ይሄ የእግዚአብሔር ቃል ነፃ ያወጣል። ምን ውስጥ ነው ያላችሁት? ተርባችኋል። አዎ፣ ኢየሱስም ተርቦ ነበር። ለተራቡት ኢየሱስ ተርቦ። ታማችኋል። አዎ፣ ኢየሱስም ታሟል። የሕማም ሰው። ቶ ኢየሱስን ሌላ ሰው ፈልግልን። አጥታችኋል። አዎ፣ እዚህ ውስጥ ያላጣ የለም። አብዛኞቹ አጥተዋል። ሁሉን እያጡ ይላል የዕብራውያን ጸሐፊ። ስንቱን ሁሉን እያጡ በሰይፍ ስለተሰነጠቁ፣ ታረዱ፣ ተገደሉ ነው የሚለው። ተሸለሙ አይልም። ምን ሆነን ነው እኛ ታዲያ የምናለቃቅስ? የእግዚአብሔር ቃል እውነት ነው። ቃልህ እውነት ነው፣ በእውነትህ ቀድሳቸው ይላል። ኃጢአተኝነት ይሰማችኋል፣ ውድቀት ይሰማችኋል። አዎ፣ መነሳትም ይባላል። እኔ ኃጢአቴ ዘወትር በፊቴ ናት ነው እኮ፣ ተነሻ። ኃጢአት ውስጥ ገብቶ ሰው ወጥቶ ያውቃል? Yes። ዳዊትን ጠይቂው ይችል። ዳዊት እኮ እንደ ልቤ ተብሏል ትናንትና። እንደ ልቤ የሚሆንልኝን ከሕዝቤ መካከል የተመረጠው ባሪያዬ ዳዊትን አገኘሁት ብሎ፣ ቅዱስ ዘይቴን ቀባሁት ብሎ፣ እንደ ልቤ ብሎት ራሱ እግዚአብሔር። እልፍ ስትሉ የሰው ሚስት ሄዶ ነክቶ አስረግዞ እርግዝናውን በሰውየው ላይ ሊያላክክ፣ የዛኔ ዲኤንኤ የለ ምን የለ። ዳዊት እንግዲህ እንደዚህ አይነት ጭንቅላት፣ የሰፈር ጭንቅላት ይኖረዋል ብለህ ታስባለህ? እግዚአብሔር እንደ ልቤ የሚለው ሰውዬ እሱ ያስረገዛትን ሴትዮ በባልየው ላይ ሊያላክክ አስክሮት ግባ ይለዋል። አንተ ከዛ በኋላ ምን ሊያደርግ ነው? ሰው ቤት ውስጥ የእሱ ልጅ ሰዎቹ ታቅፎ እንዲኖሩ ማለት ነው። ድፍረቱ። አሉ እኮ እንደዚህ አይነት ሰዎች። አሳቅፎ እንዴት ነው ልጅ ደህና ነው ሊለው የራሱ ልጅ ማለት ዳዊት። ዳዊት ሰው ቤት ውስጥ የእሱን ልጅ እንዲያሳድጉ ሊያደርግ ሰውየው አላኮበት ማለት ነው። ይሄን ደግሞ መድኃኒዓለም ያያል፣ ከላይ እግዚአብሔር ያያል። ዝም ብሎ ሳይሆን ይሄ እንደ ልቤ ያልኩት ልጄ ዳዊት ነው። አዎ እሱ ነው። አልሳካ ሲለው ሁለት ጊዜ ሰውየውን ግባ ሲለው አልገባም፣ እዛው ዘበኞቹ ጋር አደረ ይላል። በሶስተኛ ና አቡሽዬ ብሎ ጠራውና ኦርዮን ይባላል። ደብዳቤ ጻፈለት። ደብዳቤውን ጻፈና በል ይሄን ደብዳቤ ወስደህ ለኢዮአብ ትሰጠዋለህ። ጥቅልል አድርጎ ሰጠውና እንካ አለው። እሺ ብሎ ደብዳቤ ይዞ፣ ደብዳቤው ምንድን ነው የሚለው? እንክፈተው። ሰውየው አይ መክፈት አይችልም። ምን እንደሚል ታውቃላችሁ? ደብዳቤውን ክፍት ሳደርገው እዩ፣ ይሄን ሰውዬ እንደመጣ ኃይለኛ ጦር ግንባር ላይ ፊት መድበው፣ ሞት ያለበት ቀጠና አለውና በቃ እንዲሞት አድርገዋል። አይገርምም? ከዛ ሰውየው መቶ ደብዳቤውን ሰጥ፣ ኢዮአብ ከፈተው፣ ሲያየው ሰውየውን ያየዋል። የራሱን ሞት ደብዳቤ ነው ይዞ። ማን ይሄን ያደረገው? ዳዊት። Shrewd። ይሄ ይጠበቃል ከዳዊት? ግን ይኸው አንዳንድ ሰዎች ለራሳቸው ይቅርታ የማያደርጉት እኔ ከእኔ እንዴት ብዬ በፊቱ ልቁም፣ እኔ አገልጋዩዋ፣ እኔ ጌታ ስንት ነገር ብሎኝ። እባክሽ ትንሽ ትንሽ አታካብጂ ትንሽ፣ እግዚአብሔር መሐሪ ነው። እኔ እንዴት አድርጌ፣ እኔ ጌታን እንዴት አድርጌ ነው የማየው? ያቺ ሴትዮ ዳዊትን ጠይቂ። ሄዶ አስገደለ። እግዚአብሔር መጣበት። ከዛስ ውድቅ አለና እኔ ዳዊት በጣም ደስ ይለኛል። ታውቃለህ እግዚአብሔር ያለው እኔ ያው በኃጢአት እንደተጸነስኩ እንዴት እንደተወለደ ማውራት ጀመረ። ህጋዊ marriage ውስጥ አይደለም እኔ የመጣሁት፣ በኃጢአት እናትና አባቴ ራሱ ሲፈጥሩኝ legal በኃጢአት ነው የተወለድኩት። ታውቃለህ። መጽሐፍ ቅዱስ፣ ትልልቅ መጽሐፍ ቅዱስ አዋቂዎች ይናገራሉ። ዳዊት ከሄላን የተወለደው የሚባለው ለዛ ነው። አባትየውም የረሳው ለዛ ነው ይባላል። ሌላ ልጅ የለም ሲባል ሌላ ልጅ ከብዙ የወለድኩት ልጅ አለ አይነት ነገር። ዳዊት ሲጠራ ብቻውን እዛ በረሃ ውስጥ እሱ እኔ በኃጢአት የተጸነስኩ፣ ስጸነስ ራሱ ስወለድ ራሱ ታቀኛለህ ጌታ ሆይ፣ አንተን ብቻ ነው የበደልኩት ይላል። እንዴ ስንት ሰው እንትን አድርገህ የለ? No, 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 no፣ እንደዚህ በኃጢአት ተወልጄ በቸርነት አሳድገኸኝ በምሕረት አሳድገኸኝ አንተን የበደልኩ እኔ ሌላ ታውቃለህ፣ ታውቃለህ። ቅዱስ መንፈስን ከኔ አትውሰድብኝ ጌታዬ፣ የቀናውን መንፈስ አድስልኝ። አንተ ታድሶ ትች ደግሞ እኮ አውቅሃለሁ አንተ አለው። የተሰበረ መንፈስ የተዋረደ ልብ ደግሞ አትንቅም አለው። አየውና እግዚአብሔር ብድግ አረገና እንደገና ጉያ ውስጥ አረገው። ከዛ በኋላ ዳዊት ማ ይከሰዋል? እግዚአብሔር ከኛ ጋር ከሆነ ማ ይቃወመናል? ወገኖቼ ከወደቃችሁበት ተነሱ፣ እዛው አትዘፍዘፉ። እግዚአብሔር መሐሪ ነው፣ መሐሪ ነው። በኃጢአት የወደቃችሁ ተነሱ፣ የሳታችሁ ተመለሱ፣ የደከማችሁ በርቱ። የእግዚአብሔር ቃል አያበረታ? ያበረታል። ፍርዴ አልፋለች፣ እኔ አይፈረድልኝ፣ እኔማ እግዚአብሔር ረስቶኛል የምትሉ ሰዎች አላችሁ። የመጨረሻ ተናገር በሉኝ እስቲ። የመጨረሻ ፍርዴ አልፋለች፣ መንገዴም ከአምላኬ ተሰውራለች፣ እኔ በቃኝ ምናምን የምትሉ ሰዎች አላችሁ። እኔ እግዚአብሔር አያየኝም፣ እኛንም አያየንም፣ እኛ እኮ ተሳታፊ ነን የምትሉ ሰዎች አላችሁ። አሉ እንደዚህ አይነት ሰዎች church ውስጥ። እኔንማ አያየኝም፣ ለእኔማ እኔ አንድ ነገር ልጀምር ብልሽት፣ የሆነ ነገር ልጀምር ብልሽት፣ አንድም ነገር እኔ አይሳካልኝ የሚሉ ሰዎች አሉ። እግዚአብሔር እኔንማ አያየኝም፣ የእኔን ነገርማ አያውቀውም። አሁን የኔን መንገድ ፓስተር ቸሬ ያውቀዋል። አዎ ያውቀዋል። እንደሱ የምትሉ ሰዎች አላችሁ። ሂዱና ኢሳያስ 40:27 አንብቡ። ያዕቆብ እንደሱ ነው ያለው፣ ፍርዴ ከአምላኬ አልፋለች፣ መንገዴም ተሰውራለች። ለምንድን ነው እንደዚህ የምትለው አለው እግዚአብሔር መጣን። ለምንድን ነው እንደዚህ የምትለው? አላወቅም? እሺ አትወቅ፣ አልሰማህም? ምኑን? እግዚአብሔር እኮ የዘላለም አምላክ ነው። አላወቅም? ፍርዴ አልፋለች፣ መንገዴ ተሰውራለች፣ እኔን እግዚአብሔር አያየኝም፣ ያለሁበትን ሁኔታ አያውቀውም፣ ብቻዬን ነው የምኖረው፣ ተስፋ ቆርጬ እግዚአብሔር ዘግቶኛል፣ እኔን ignore አታውቅም? ምኑን? እግዚአብሔር የወራት አምላክ አይደለም፣ የዘላለም ነው። እሺ አትወቅ፣ ቆይ አልሰማህም ስለ እግዚአብሔር? የጠየቀው እኮ ይሄን። እግዚአብሔር የዘላለም አምላክ ነው። ማስተዋሉ ደግሞ ምን አይልም፣ አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታትን የሚጨምር። ብላቴኖቹ ይወድቃሉ፣ ጎበዛዝቱም ይወድቃሉ፣ ኃያላኑ ይወድቃሉ፣ የማይወድቅ የለም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ዛሬ ማንን ፈልጋችሁ መጣችሁ? እግዚአብሔርን ትፈልጉታላችሁ? እግዚአብሔርን የምትተማመኑ ሰዎች አላችሁ? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር አለ በክንፍ ይወጣሉ፣ ይሄዳሉ፣ ይበራሉ፣ አይደክሙም፣ ምን አይሉ፣ አይታክቱ። ለምን ካላችሁኝ እግዚአብሔር ሕያው ነው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም እሱ ሕያው ነው። ዛሬም የሚሰራ ነው። አሜን። ትናንትና ፈገግ እንድትሉ ያደረጋችሁ፣ ትናንትና ያሳቃችሁ እግዚአብሔር ዛሬም እሱ ራሱ ነው ያለው። አሜን በሉኝ እስቲ። መጽሐፍ እግዚአብሔር መልካም ነው ይላል። መልካምነቱ በሳምንት ስንት ቀን ነው? ሮብና ዓርብ። በሳምንት ስንት ቀን ነው? ሰባቱንም ቀን። በወርስ? እስቲ እግዚአብሔር በሉ፣ ጮክ በሉና፣ የዘላለም አምላክ ነው። ከኔ ጋር ያለው እግዚአብሔር መልካም ነው። በሳምንት ሰባቱንም ቀን መልካም ነው። በወር ውስጥ 30ውንም ቀን መልካም ነው። በዓመት ውስጥ ደግሞ 365ቱንም ቀን መልካም ነው። እኔም ማመልከው ይሄን እግዚአብሔር ነው፣ አይለወጥም። እሱ በሉ እስቲ ጮክ በሉና፣ እሱ የዘላለም አምላክ ነው። ዛሬ እሱን በመተማመን ቆሜያለሁ፣ ኃይሌ ይታደሳል። 3 ደቂቃ ከኔ ጋር እንጸልይ፣ እንጸልያለን። ኃይላችሁን አድሱ። ምን ውስጥ ነው ያላችሁት? እያመሰገናችሁ ኃይላችሁን አድሱ። ወገኖቼ ከማይቀበሏችሁ ይልቅ የሚቀበሏችሁ ይበልጣሉ። ከማይወዷችሁ ይልቅ የሚወዳችሁ ይበልጣል።
ከሌላችሁ ይልቅ ያላችሁ ይበልጣል። ካልተደረገላችሁ ይልቅ የተደረገላችሁ ነገር ይበልጣል። የዘላለም አምላክ ከእናንተ ጋር ነው። ሕያው የሆነ ጌታ ዛሬም ይሰራል። ኃይላችሁን አድሱ። የደከማችሁ ሰዎች ትበረታላችሁ። የሳታችሁ ሰዎች ትመለሳላችሁ። ኃጢአት የሰራችሁ ሰዎች በምሕረት እንደገና ትቆማላችሁ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኃይልን ያድሳል ጌታ። ለደካማ ኃይልን የሚሰጥ አምላክ መጥቶላችኋል። እህቴ፣ እግዚአብሔር ካንቺ ጋር ነው። ዛሬ የእግዚአብሔርን ቃል ተጽናኝበት። ዛሬ የእግዚአብሔርን ቃል ተለወጭበት። ዛሬ የነገርኳችሁን ነገር አውቃችሁ አትሂዱ፣ ተለውጣችሁበት ሂዱ። የሕይወታችሁ አካል አድርጋችሁት ሂዱ። ቃልም ሥጋ ሆነ ይላል፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። የእግዚአብሔር ቃል ዛሬም ነበልባሉን ይቆርጣል። የእግዚአብሔር ቃል ዛሬም ጫካውን ይገልጣል። የእግዚአብሔር ቃል ዛሬም የሞተውን ያስነሳል። የእግዚአብሔር ቃል ዛሬም ይሰራል። ሃሌሉያ። እምነቴን አድስልኝ፣ ጉልበቴን አድስልኝ በሉና ጸልዩ። ከእናንተ ጋር ያለው በዓለም ካለው ይበልጣል። መንፈስ ቅዱስ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተመስገን ጌታ ሆይ። ጸልዩ በእግዚአብሔር ፊት አንደበቶቻችሁን ክፈቱና እኔ ማምነው፣ እኔ ማመልከው ይሄን እግዚአብሔር ነው፣ የሚሰራ ነው፣ የሚለውጥ ነው፣ የሚያድስ ነው እያላችሁ ጸልዩ።